እንግዲህ ሰው ሁሉ እኛን እንደ ክርስቶስ አገልጋዮችና እንደ እግዚአብሔር ምስጢር ባላደራዎች stewards ሊቆጥረን ይገባል። ባለአደራዎችም ታማኝ ሆነው መገኘት ይገባቸዋል ይላል።
ከፍ ባለውም ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ።
እንደምን ከረማችሁ ቅዱሳን፣ ሰላም ለእናንተ ይሁን፣ ክብር ለእግዚአብሔር ይሁን። ይሄ እንግዲህ ሳምንታዊው ፕሮግራማችን ነው። በተለይ ዘወትር ረቡዕ ከ3 ሰዓት ከምሽቱ 3 ሰዓት ተኩል እስከ 4 ሰዓት፣ በድጋሚ ሐሙስ ከጠዋቱ 2 ሰዓት እስከ 2 ሰዓት ተኩል፣ ቅዳሜ እንደዚሁ 1 ተኩል እስከ 12 ሰዓት፣ ሰኞ ከ10 ሰዓት እስከ 10 ሰዓት ተኩል መንፈስ ቅዱስና እኛ ርዕሱ ይሄ ነው በሚል ርዕስ ኢቫንጀሊካል ቴሌቪዥን የሚቀርብ ፕሮግራም ነው። ይህም ፕሮግራም ዛሬ ይዘንላችሁ የቀረብነው እኔ ነቢይ ሰለሞን ከተማ ነኝ። አብሮኝ ደግሞ አሁን ከጥቂት ደቂቃ በኋላ ወደ ትምህርቱ ይዞን የሚሄድ ወንድማችን ተስፋዬ ገዛኸኝ ነው። እኔ ለጸሎት እሱ ካስተማረ በኋላ ተመልሼ እመጣለሁ። አሁን እግዚአብሔር እንዲባርክልን የዛሬውን ቀን አጭር ጸሎት እንጸልይና ወንድሜ ተስፋዬን እጋብዘዋለሁ። እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል ቃል። አባት ሆይ የልጆችሽም ሰላም ይበዛል ይላል። ዛሬ ጸጋንና ሰላም ኃይል የሚያበዛ ቃል እንዲለቀቅ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ አንተ አንደበትን ካልከፈትክ፣ አንተ ጌታ ሆይ ካላናገርክ ሰው በራሱ ምንም ማድረግ አይችልምና ፈጽሞ ወንድሜን እንድትረዳው ሰማይ እንዲከፈት ይህን ቃል ሊሰሙ የተገባቸው ሁሉ ሁኔታዎች እንዲመቻች በኢየሱስ ስም እንጸልያለን። ጊዜውን ባርክልን። መንፈስ ቅዱስ እንዲነገርልህ የፈቀድከው አንድም ሳይቀር ይነገር። ጌታ ሆይ እንዲሰበክ የፈቀድከው ሁሉ ይሰበክ፣ እንዲጸለይ የፈለግከው ሁሉ ይጸለይ። ሁሉ የሚሆነው ደግሞ ለአንተ ክብር ይሁን፣ ለሕዝብ ጥቅም ይሁን። በጌታ በኢየሱስ ስም አሜን፣ አሜን።
እንደምን ከረማችሁ? ሰላም ናችሁ? እግዚአብሔር ይመስገን። እንግዲህ ጸልየናል። አሁን ወደ ትምህርታችን እንገባለን። መንፈስ ቅዱስና እኛ የሚለውን ትምህርት እንቀጥላለን። እንግዲህ ባለፈው ስለ መንፈስ ቅዱስ ማንነት እየተያየን ነበረ። እሱን ትምህርት ነው የምንቀጥለው። ባለፈው የተመለከትነው መንፈስ ቅዱስ ማን ነው በሚል ርዕስ ስር መንፈስ ቅዱስ ሕይወትን የሚሰጥ መንፈስ ነው በሚል ክፍል አንድን ባለፈው ሳምንት አይተናል። ስለዚህ አሁን ክፍል ሁለት ደግሞ መንፈስ ቅዱስ ማን ነው በሚለው ርዕስ ውስጥ ክፍል ሁለትን ደግሞ እንቀጥላለን። መንፈስ ቅዱስ ኃይልን የሚሰጠን መንፈስ ነው በሚለውን ርዕስ ነው ዛሬ ደግሞ የምንቀጥለው። እንግዲህ ባለፈውም እንደተነጋገርነው መንፈስ ቅዱስ ወደ እኛ የተላከው በምድር ላይ የእግዚአብሔርን ሕልውና ወይም ደግሞ መገኘቱን በስራ ወይም በተግባር ለመግለጥ ነው ብለናል ባለፈውም። እንግዲህ በቤተ ክርስቲያን ውስጥም ቢሆን ደግሞ መንፈስ ቅዱስ የተለየ አገልግሎት የለውም። በዋናነት የመንፈስ ቅዱስ ተግባር የእግዚአብሔርን ሕልውና ሀልዎቱን መገኘቱን መግለጥ ነው። መንፈስ ቅዱስ ኃይልን የሚሰጥ መንፈስ ነው። ስለዚህ መንፈስ ቅዱስ ደግሞ ኃይልን በሚሰጠን ሰዓት የእግዚአብሔር አብሮነት፣ የእግዚአብሔር መገኘት ይገለጣል ማለት ነው። መንፈስ ቅዱስ ኃይልን ይሰጣል ብለን ስንል በዋናነት ደግሞ ኃይልን የሚሰጥበት ዋና ዓላማው ለስራ ነው፣ ለአገልግሎት ነው። መንፈስ ቅዱስ በተለይ የመንፈስ ቅዱስን በኃይል የተገለጠበትን በብሉይ ኪዳን ስንመለከት በብሉይ ኪዳን ለሰዎች ለአገልግሎት በተለይ በእግዚአብሔር ሲመረጡ መንፈስ ቅዱስ በላያቸው ወርዶ ኃይልን ያስታጥቃቸው ነበረ። መጽሐፍ ቅዱሳችን በተለይ ከግብፅ የወጡበትን እና ቀይ ባህርን የተሻገሩት በመንፈስ ቅዱስ ኃይል እንደሆነ ኢሳይያስ በምዕራፍ 63 ላይ ይናገራል። እርሱም እንዲህ ብሎ የቀደመውን ዘመን አሰበ፣ የበጎቹን እረኛ ከባህሩ ያወጣው ወዴት ነው ያለ? ቅዱሱ መንፈስ በመካከላቸው ያኖረ ብሎ ይናገራል። ስለዚህ መንፈስ ቅዱስ ከዛ ከባህር ውስጥ ከቀይ ባህር ውስጥ ያወጣቸው መንፈስ ቅዱስ እንደሆነ ይናገራል። እንዲሁም ደግሞ እዛው ብሉይ ኪዳን ውስጥ በተለይ ዘጸአት ምዕራፍ 3 ላይ ስንመለከት እግዚአብሔር ለሙሴ እንዲህ ብሎ ተናገረው ይላል። በተለይ ከይሁዳ ነገድ የሚሆን የሆር ልጅ የልጅ ልጅ የሆነው ሆርን ታውቁታላችሁ። የኡሪ ልጅ ባስልኤልን በስሙ ጠርቼዋለሁ ይላል። ለምን ብሎ ሲናገር በስራ ሁሉ ብልሃትን ጥበብን በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላሁበት ይላል። የመንፈስ ቅዱስ ኃይል የተገለጠው እንግዲህ እንደምትመለከቱት በብልሃት፣ በጥበብ፣ በማስተዋልም በእውቀትም እንደሆነ ይናገራል። ዓላማውም ደግሞ በስራ ሁሉ ይላል። ለስራ ለአገልግሎት እንደሆነ ይናገራል። እዛው ዘጸአት ላይ ምዕራፍ 35 ላይ ወረድ ብላችሁ ስትመለከቱ ደግሞ እንዲሁ በባስልኤልና እንዲሁም ደግሞ በኤልያብ ላይ የወረደው መንፈስ ሲናገር የዳን ነገድ የሆነው የአሂሳማክ ልጅ ኤልያብ ያስተምሩ ዘንድ ይላል በልባቸው አደረ። መንፈስ ቅዱስ ደግሞ ኃይልን የሚሰጠው ለራስ ብቻ ለመማር ወይም ደግሞ በራስ ብቻ የእግዚአብሔር ኃይል እንዲገለጥ ሳይሆን ሌሎችንም ለማስተማር ደግሞ እንደሆነ እዚህ ቦታ ላይ እንመለከታለን። በተለይ ሙሴ ለእግዚአብሔር እንደተናገረው ደግሞ ከእርሱ ጋር ደግሞ የሙሴ አገልጋይ ተብሎ የሚታወቀውን ኢያሱን ዘኍልቍ ምዕራፍ 27 ላይ ምዕራፍ ቁጥር 18 ላይ እንዲህ ብሎ አለው። እግዚአብሔርም ሙሴን አለው መንፈስ ያለበትን ሰው የነዌን ልጅ ኢያሱን ወስደህ እጅህን በላዩ ላይ ጫንበት ብሎ እጁን እንደጫነበት እንመለከታለን በሽማግሌዎች ፊት። ከዛ ዘዳግም 34 ላይ ስንመለከት ሙሴ ከሞተ በኋላ በዘዳግም 34 ላይ በኢያሱ ሕይወት ውስጥ የተገለጠውን ነገር ሲያወራ እዛ ቦታ ላይ ይላል ሙሴም እጆቹን ስለጫነበት ይላል የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ ይላል። ክብር ለእግዚአብሔር ይሁን። ከዚህ የተነሳ የእስራኤልን ልጆች ታዘዙለት፣ እግዚአብሔርም ደግሞ ሙሴን እንዳዘዘው እንዲሁ አደረጉ ብሎ ይናገራል። የመንፈስ ቅዱስ ኃይል እንግዲህ በኢያሱ ሕይወት ውስጥ የተገለጠው እንደምታውቁት ሕዝብን ለመምራት የነበረውን ደግሞ እንደዚህ 31 ነገስታትን ተዋግቶ ድል ለማድረግ እንደገናም አልፎ ደግሞ ህዝቡን ወደ ርስቱ ካስገባ በኋላ ርስታቸውን ለመከፋፈል እንደተገለጠ የእግዚአብሔር ኃይል እንመለከታለን። በመሳፍንት ዘመንም ደግሞ እንዲሁ አልፈን ስንመለከት በጎቶንያል ላይ፣ በጌዲዮን ላይ፣ በዮፍታሔ ላይ፣ በሳምሶን ላይ የእግዚአብሔር መንፈስ እንደወረደ እንመለከታለን። መንፈስ ቅዱስ ግን የወረደበት ዋናው ምክንያት ኃይሉ ከተገለጠ በኋላ የሆነውን ነገር ስንመለከት ህዝቡን ወደ እረፍት መሯቸው፣ ይሄንን ያህል ዓመት በሰላም ኖሩ እያለ መጽሐፍ ቅዱስ ያስተምረናል። ስለዚህ ዋናው ትልቁ የእግዚአብሔር ኃይል በእነርሱ ላይ የተገለጠበት ምክንያት ትልቁ ነገር ህዝቡ በሰላም እንዲኖር፣ ህዝቡ ወደ እረፍት እንዲመጣ እንደሆነ እንመለከታለን። በተለይ ደግሞ በመጽሐፍ ቅዱሳችንን በአንደኛ ሳሙኤል ምዕራፍ 10 ላይ ስንመለከት አንድ ታሪክ ነው የምንመለከተው። ሁላችንም እንደምናውቀው በተለይ በአንደኛ ሳሙኤል ምዕራፍ 10 ላይ ስንመለከት ሳኦል ንጉስ እንዲሆን ሳኦል በተለይ ደግሞ ስለ ሳሙኤል ህዝቡ የጠየቀው ጥያቄ ነበረ። ንጉስ አንግስልን የሚል ጥያቄ ጠየቁት። በዚያን ጊዜ እንግዲህ እንደምታውቁት ሳኦል የዘይቱን ብርሌ ወስዶ ዘይቱን በሳኦል ራስ ላይ ካፈሰሰ በኋላ ሰው እንደመረጠው እንመለከታለን። ከዛ በኋላ ግን ይሄ ሰው እዛው አንደኛ ሳሙኤል ምዕራፍ 10 ላይ ስንመለከት ምንድነው የሆነው? ዕጣ በወጣበት ጊዜ ፈራ ይላል። ፈርቶ በዕቃ መካከል ተሸሸገ ይላል። ከዛ በኋላ ሄደው በመከራ ጎትተው ከዕቃ መካከል ወደ ህዝቡ ፊት እንኳን ያቀረቡት። መጽሐፍ ቅዱስ እዚህ ቦታ ሲናገረን ይሄን ሰውየው በጣም ከመፍራቱ የተነሳ ስለሆነ ነው መሰለኝ በተለይ በዚህ አንደኛ ሳሙኤል ምዕራፍ 10 መጨረሻ ቁጥር 27 ላይ አንዳንዶች ምናምንቴዎች ሰዎች ግን እንዲህ ያለ ሰው እንዴት ሊያድነን ይችላል በማለት ናቁት ይላል። ይሄ ሰው የተናቀ ሰው ነው የሆነው እንደምንመለከተው። ነገር ግን አንደኛ ሳሙኤል ምዕራፍ 11 ቁጥር 6 ላይ ስንመለከት ግን በዛን ሰዓት በሳኦል ላይ የእግዚአብሔር መንፈስ በኃይል ወረደ ይላል። መንፈስ ቅዱስ በሳኦል ከወረደበት በኋላ እዛው እንደምታውቁት ይሄ ታሪክ በተለይ የኢያቢስን ከተማ እዛ የኢያቢስ ከተማ ነዋሪዎች ናቸው መጥተው በተለይ አሞናዊው ናኦስ መጥቶ ለእኛ ተገዛልን ብለው ለኢያቢስ ከተማ ሰዎች ሲነግሩት አንድ ሳምንት ጠብቀን ብለው ቀጥታ ሄደው ለከተማው ሕዝብ ተናገሩ። ወደ እስራኤል መጥተው ተናገሩ መልእክተኞችን ልከው እንዲህ ያለን ነው ብለው በሚልበት ጊዜ ለዛ ሰዓት የእግዚአብሔር መንፈስ በሳኦል ላይ ወረደበት። በጣም ደግሞ በእግዚአብሔር መንፈስ ተሞልቶ እነሱን ለመውጋት እንደወጣ እንመለከታለን። ልክ እነርሱን ወግቶ ከወጣ በኋላ ያ የእግዚአብሔር መንፈስ ለሳኦል ያ ፈሪ የነበረው በዕቃ መካከል የተሸሸገው ሰውዬ አቅም ወኔ ከሰጠው በኋላ ሳኦል ሌላ ሰው ሆነ። እንደምታውቁት እዛ ምዕራፍ 11 ስትመለከቱት እነዛ አሞናውያኖችን አሸንፎ ከተመጣ በኋላ በግልጽ የእስራኤል መሪ ይደረግ ዘንድ እንደሾሙት እንመለከታለን። ይሄንን ሰው ሳኦልን የእስራኤል መሪ እንዲሆን ያደረገው በጦርነት አሸናፊ ህዝቡን ወደ እረፍት እንዲመራ ያደረገው የመንፈስ ቅዱስ ኃይል ነው። እንደምታውቁት እንግዲህ ከምዕራፍ 10 እስከ 15 ወይም እስከ 16 ድረስ እንደምትመለከቱት ሳኦል ግን ዙፋኑን ተለማመደ። ከተለማመደ በኋላ በተደጋጋሚ መሳት ጀመረ። ሳሙኤል በዚህ ምክንያት በተደጋጋሚ እንዲመለስ ሲነግረው ነበርና መጨረሻ ላይ እድል ተሰጠው። ይሄ ሰው ግን ሊመለስ አልፈለገም። ከዚህ የተነሳ አንደኛ ሳሙኤል ምዕራፍ 16 ቁጥር 14 ላይ ስንመለከት ምንድነው ብሎ የሚናገረን? የእግዚአብሔር መንፈስ ከሳኦል ራቀ ይላል። ክፉ መንፈስም ከእግዚአብሔር ዘንድ አሰቃየው ይላል። ይሄ አባባል ሁለት ነገር ያስተምረናል። አንደኛ እዚህ ቦታ ላይ ክፉ መንፈስ ከእግዚአብሔር ዘንድ የሚል ነገር ታያላችሁ። ክፉ መናፍስት ዲያብሎስ ከነመዋቅሩ ማለት ነው በእግዚአብሔር ቁጥጥር ስር መሆናቸውን ከዚህ ክፍል ያስተምረናል። ሁለተኛው ደግሞ ይሄ ራሱ ወዳጅ የነበረው እርሱን ከተደበቀበት ፈሪ የነበረውን ሳኦል ብርቱ ያደረገው መንፈስ ቅዱስ አሁን ተመርሮ ከሄደ በኋላ ለክፉ መንፈስ እንዲሰቃይ ራሱን አሳልፎ እንደሰጠ ደግሞ እንደገና እንማራለን ማለት ነው። እንግዲህ ሳኦል በእንዲህ አይነት ሁኔታ በክፉ መንፈስ ሲሰቃይ እግዚአብሔር ግን ወደ እንደ ልቡ የሆነውን ዳዊትን መረጠ። አንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ ስንመለከት ሳሙኤል መጥቶ በእሴይ ቤት ያንን የዘይቱን ቀንደ መለከት ይዞ በወንድሞቹ መካከል ቀባው ዳዊትን። ምን ይላል ከዛ በኋላ? የእግዚአብሔር መንፈስ ከዚያን ቀን ጀምሮ በዳዊት በኃይል መጣ ይላል። ታሪኩን ታውቁታላችሁ። አንደኛ ሳሙኤል ምዕራፍ 16 ዳዊት የተረሳ ሰው ነበረ። እሴይ ልጆቹን ሁሉ ሲያሳልፍ ረስቶታል። እንደ ልጆች የለህም ሌላ ልጅ የለህም ወይ ብሎ ጠየቀው። እንደምታውቁት የሚገርመው ነገር ግን ዳዊት ያ የእግዚአብሔር መንፈስ ከዚያን ቀን ጀምሮ ይላል በዳዊት በኃይል መጣ ይላል። ከዛ በኋላ ዳዊት የማይረሳ ሰው ሆነ። ወደ ንግስናው ዙፋን ይዞት መውጣት የጀመረው ይሄ የመንፈስ ቅዱስ ኃይል ነው። ከዚያን ቀን በኋላ ከመንፈስ ቅዱስ በኃይል ከወረደበት ቀን በኋላ ዳዊትን መርሳት አይቻልም። ለምን? የእግዚአብሔር መንፈስ በእርሱ ላይ ስላለ። ከዚህ የተነሳ እንደምታውቁት አንድ የእግዚአብሔር ሳኦል የክፉ መንፈስ በሚያሰቃየው ሰዓት ሰው ፈልጉልኝ አለ። በበገና የሚደረድርልህ ሰው ተፈልግ ተብሎ ሲባል የእግዚአብሔር መንፈስ ያለበት የእሴይ ልጅ ዳዊት አለ ተብሎ መጣ። ነገር ግን በዳዊት ላይ ከሚሆነው ነገር የተነሳ ከዛ ምዕራፍ 17 ላይ እንደምታውቁት ጎልያድን ከገደለ በኋላ ለሱ ዳዊት ሺህ ገደለ፣ ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ ብለው ሲዘፍኑለት ከዚህ የተነሳ የቅንዓት መንፈስ ዳዊት ግን 10,000 ገደለ ብለው በሚሉበት ጊዜ ሳኦል እጅግ ተቆጣ ይላል ምዕራፍ 18 ላይ። ይህን ነገር አላስደሰተውም። ከዚያን ቀን ጀምሮ ይላል ቁጥር ምዕራፍ 18 ቁጥር ከዚያች ዕለት አንስቶ ሳኦል ዳዊትን በቅናት ዓይን ይመለከተው ጀመር ይላል። በእርሱ ላይ ቀላበት። ሳኦል ከዛን ቀን ጀምሮ ዳዊትን ከግንቡ ጋር አጣብቄ እመታዋለሁ ብሎ ዳዊት ጦሩን ወረወረው ይላል። ዳዊትም ሁለት ጊዜ ከፊቱ ዘወር አለ ይላል። ዳዊት እንግዲህ ከዛን ቀን ጀምሮ በእግዚአብሔር መንፈስ በእርሱ ላይ ከማደሩ የተነሳ የግድያ ሙከራ ተፈለገ። ያንንም የመጀመሪያውንም የግድያ ሙከራ ያዳነው መንፈስ ቅዱስ ነው። ያ ጦረኛ የሆነ ሰው ቢወረውርበት እንዴት እንዳመለጠ ታውቃላችሁ። ሁለት ጊዜ ይላል። የግድያ ሙከራ ምን እንደሆነ ሁላችን እናውቃለን። በተለይ በሰኔ 16 ላይ በዶክተር አብይ ላይ የተደረገው የግድያ ሙከራና የከሸፈው አይነት ማለት ነው። ልክ በዳዊት ሕይወትም እንደዛ ሆነ። ሳኦል የመጀመሪያ ዙር የግድያ ሙከራ አልተሳካለትም፣ ግን ቀጠለ። አንደኛ ሳሙኤል ምዕራፍ 18 ሙሉን አንብቡት። ምን ያህል ተንኮል እንዳሰበበት ሳኦል በፍልስጤማውያን እጅ እንዲሞት ሁሉ ስውር ሴራ ሴረበት ይላል። ከእርሱ ጋር ግን ያለው መንፈስ ቅዱስ ከዚህ ከስውሩ ሴራ አስመለጠው። ከዚያ ይሄ አልሳካለት ሲል በግልጽ መዋቅር ነው ወገኖቼ፣ ስታነቡት ላሉት አለቆች ለባለሟሎቹ በአጠቃላይ ምን አለ? እንዲገደል ትእዛዝ አስተላለፈ። የመንፈስ ቅዱስ ኃይል ደግሞ በእርሱ ስላለ ማዳኑን ቀጠለ። ክብር ለእግዚአብሔር ይሁን። በአንደኛ ሳሙኤል ምዕራፍ 19 ስትመለከቱት ቀጠለ ታሪኩ ስንመለከተው ቤቱን ከበው ሊገድሉት መጡ። በነገራችን ላይ መንፈስ ቅዱስ በዮናታንና በሜልኮል አማካኝነት ነው በተገለጠው የመንፈስ ቅዱስ ጥበብ ምክንያት ነው ማምለጥ የቻለው እንጂ ለዛን ቀን ሊገደል ነበረ። ዳዊት ወደ ሳሙኤል ሄደ። ከዛ በኋላ ፈርቶ ሄደ። ሳኦል ደግሞ ዳዊት በቃ መጨረሻ ላይ ምን አደረገ? ሶስተኛ ታሪክ ስትመለከቱ ካለበት ታድኖ ይዞ እንዲመጣ የደህንነት ሰዎችን አሰማራ። አንደኛ ሳሙኤል ምዕራፍ 19 ላይ ስትመለከቱ ሳኦልም ዳዊትን ካለበት በሳኦል መልእክተኞችን ላከ ይላል። ያመጡት ዘንድ መልእክተኞች ሰደደ። የነቢያት ጉባኤ ነበርና ልክ ትንቢት ሲናገሩ ደረሱ። ሳሙኤል አለቃቸው ሆኖ ቆሞ አዩ። የእግዚአብሔር መንፈስ በሳኦል መልእክተኞች ላይ ወረደ፣ እነርሱም ትንቢት ይናገሩ ጀመር ይላል። አስቡት እንግዲህ የደህንነት ኃይሎች ናቸው እነዚህ ሰዎች። ዳዊትን ይዘው ወደ ሳኦል ቢያመጡለት ሳኦል ምን ሊያደርገው እንደሚችል የእግዚአብሔር መንፈስ ስለሚያውቅ እነዚህ ሰዎች ምንድን ነው ያደረገው? ልክ እንደገቡ የእግዚአብሔር መንፈስ በእነርሱ ላይ ወረደ። ክብር ለጌታ ይሁን። ዛሬ በክፋት ሊያጠፉን የሚሞክሩን ጠላቶቻችንን እኛ ከመንፈስ ቅዱስ ጋር እንሁን እንጂ መንፈስ ቅዱስ በዚህ አይነት በቀል ይበቀልልናል። ክብር ለመንፈስ ቅዱስ ይሁን። የሚገርም ነገር ነው። ቀጠለ። ጠላት በቀላል አይተኛም። እዚህ ቁጥር 21 ላይ ስትመለከቱ ሳኦል ያንን በሰማ ጊዜ ሌሎች መልእክተኞችን ሰደደ ይላል። ልክ እነርሱም በደረሱበት ጊዜ የእግዚአብሔር መንፈስ ወረደባቸው፣ ትንቢት መናገር ጀመሩ ይላል።
ሳኦል እንደገና ሶስተኛ ጊዜ መልእክተኞችን ሰደደ። እነርሱም ላይ ልክ መንፈስ ቅዱስ እንደደረሱ በእነርሱም ላይ ወረደ፣ ትንቢት መናገር ጀመሩ። ወገኖቼ በመንፈስ ቅዱስ ጥላ ስር እንሁን እንጂ ማንም ሰው ቢሆን ሃሌሉያ ሊያሸንፈን አይችልም። ለምን? እርሱ እግዚአብሔር ነዋ። እርሱ መንፈስ ቅዱስ ስለሆነ። በመጨረሻ ላይ እንደምታውቁት መልእክተኞች ሳይሆን ራሱ ሳኦል መጣ። ራሱ ሳኦልም ቢመጣ ከመንፈስ ቅዱስ ግን አይበልጥም። ዳዊት ሰው ነው። ሳኦልን ስለሚያውቀው ጠረኛ መሆኑን ስለሚያውቅ ሊፈራ ይችላል። መንፈስ ቅዱስ ግን ከኛ ጋር ከሆነ ማንም ሊያስፈራን አይችልም። ክብር ለመንፈስ ቅዱስ ይሁን። ሳኦል መጣ። ከዛ በኋላ ጠየቀ፣ ዳዊት የት ናቸው ብሎ ጠየቀ። በአርማቴ በነዋት ዘራማ ናቸው አለ። ከዛ በኋላ ልክ ነዋት ዘራማ እንደደረሰ የእግዚአብሔር መንፈስ በእርሱ ላይ ወረደ ይላል። ሃሌሉያ። እግዚአብሔር ስለሚያውቅ ገና ነዋት ዘራማ እያለ የእግዚአብሔር መንፈስ ከዛን ሰዓት ጀምሮ በእርሱ ላይ ወረደ። ከዛም በኋላ ይሄ ሰውዬ ከነዋት ዘራማ ጀምሮ የእግዚአብሔር በእርሱ ላይ መንፈስ በእርሱ ላይ ወርዶ ትንቢት እየተናገረ ነው ከነ ሳሙኤል ጋር የተቀላቀለው። ሃሌሉያ። ትናንት በክፉ መንፈስ በቅንዓት ለበቀል የወጣውን ሃሌሉያ ጠላት መንፈስ ቅዱስ ገና ካለበት ቦታ ሳይነሳ ጀምሮ ተቆጣጠረው። ሃሌሉያ። ዛሬ መንፈስ ቅዱስ ነው። እኛ ከመንፈስ ቅዱስ ጋር እንሆን እንጂ መንፈስ ቅዱስ የሀገራችንን ይሁን የቤተ ክርስቲያንን ጉዳይ ይሁን የግላችንን ጉዳይ ይቆጣጠራል። በመጨረሻ እንደምታውቁት ይሄ ሰው የቀንም ማታም ሁሉ ዘረረው። ለ24 ሰዓት ነው የተዘረረው። የእግዚአብሔር መንፈስ ቅዱስ ይኸው የአጸፋ ምላሽ እንዲህ አይነት ነው። ሃሌሉያ። ቅዱስ የሆነ ምላሽ ሃሌሉያ። ለጉዳት የሚፈልጉንን ጠላት መንፈስ ቅዱስ በራሱ ቁጥጥር ስር አስገብቶ ክፋትን ሃሌሉያ ያስተፋዋል። ሃሌሉያ። ሆኖም ግን የሚገርማችሁ ነገር እግዚአብሔር በእንዲህ አይነት ደግ በሆነ ቅንዓት ደግ በሆነ አይነት መንገድ እንደሚበቀል ሁሉ እግዚአብሔር መንፈስ ቅዱስ ደግሞ መጽሐፍ ቅዱስ እንደሚያስተምረን ቅጽበታዊ በሆነ ሞትም ደግሞ ሰዎችን ሊወስድ ይችላል። መጽሐፍ ቅዱሳችን በሕዝቅኤል ምዕራፍ 11 ላይ ስንመለከት የሆነው ታሪክ እንደዚህ ነው። ሁላችሁ የምታውቁት ነው። ሕዝቅኤል የእግዚአብሔር ነቢይ ነው። ይሄ ሰው ሕዝቅኤል ምዕራፍ 11 ላይ ስትመለከቱ በእስራኤል መሪዎች ናቸው። በተለይ መንፈስ አነሳኝ ብሎ ይናገራል። በምስራቅ በኩል ወዳለው በሩ አመጣኝ። 25 ሰዎች ነበሩ። በነዛ መካከል መሪ የሆነው የአዛንያስ የበንያስ ልጅ ፈላጥያን አየሁ ይላል። ይሄ ሰው እነሱ ተናገር አለው እግዚአብሔር፣ ትንቢት ተናገር አለውና ትንቢት በተናገርኩ ጊዜ የበናያስ ልጅ ፈላጥያ ሞተ ይላል። መሪ ነው፣ ግን አመፅ እያደረገ ስለነበረ እግዚአብሔር ወዲያውኑ ቀጣው። በግንባሬ ተደፍቼ አለ እግዚአብሔር ሆይ ወዮ፣ በውኑ የእስራኤልን ቅሬታ። እውነት ነው፣ የእግዚአብሔር መንፈስ ያለባቸው ሰዎች ትሁት ናቸው። መሪ ቢሆንም ኧረ እግዚአብሔር ሆይ አለ፣ ምንድን ነው እኔ የእስራኤል ቅሬታ ፈጽመህ ታጠፋለህን? በታላቅ ድምፅ ጮህኩኝ አለ። ወገኖቼ የእግዚአብሔር መንፈስ እርሱ ደግሞ በቅጽበትም ደግሞ በሞት ፍርድም ሊነጥቅ ይችላል። ስለዚህ እኔና እናንተ ዛሬ በመንፈስ ቅዱስ ጥላ ስር ስንሆን መንፈስ ቅዱስን ማንም ሊያሸንፈው አይችልም። አስፈሪ የሚባሉ አደገኛ የሚባሉ ሰዎችን ሁሉ ይቆጣጠራል። ክብር ለመንፈስ ቅዱስ ሲሆን ከጉዳት የሚከለክል መንፈስ ቅዱስ ስላለን በምንም ዛቻ ልንፈራ አይገባም። ለዚህ ነው ከምርኮ እንደተመለሱ ሐጌ ምን ብሎ ተናገረ? መንፈሴም በመካከላችሁ ይኖራልና አትፍሩ አላቸው። አትፍሩ ወገኖቼ፣ መንፈስ ቅዱስ በእኛ ካለ ልንፈራ አይገባም ዛሬ። ስለዚህ ወገኖቼ በብዙ አይነት ነገር ውስጥ ልናልፍ እንችላለን። እንደ ሳኦል ግን ልባችን ሊጠነክር አይገባም። ዳዊት ምን ሆነ? ዳዊት እንደምታውቁት ሳተ፣ በኃጢአት ውስጥ ወደቀ። ዳዊት ግን የሳኦል የእግዚአብሔር መንፈስ በራቀው ሰዓት ምን እንደሆነ ስለሚያውቅ ምን አለ? እባክህ ከፊት አትጣለኝ አለ። ቅዱስ መንፈስህን ከኔ ላይ አትውሰድብኝ ብሎ ለመነ። ዳዊት ከሳኦል ተማረ። መውደቅ ሊያጋጥም ይችላል፣ ግን የሚመለስ ልብ ሊኖር ይገባል። ዛሬ ወጣቶች የሆናችሁ እንደ ኢያሱ ዛሬ ከርቀት አንጻር እጃችንን ጭነን ልንጸልይላችሁ ባንችልም እንኳ እግዚአብሔር ግን የጥበብን የማስተዋልን የእውቀትን መንፈስ እንድትሞሉ የትህትናን መንፈስ እንድትሞሉ ዛሬ እንጸልይላችኋለን። ትናንት በመንፈስ ቅዱስ ኃይል ስታገለግሉ የነበረ ዛሬ ግን በተለያየ የመንፈስ ቅዱስን ብርታት ያጣችሁ ወደ መንፈስ ቅዱስ ተመለሱ። መንፈስ ቅዱስ ዛሬም በኃይል ይሞላችኋል። ሃሌሉያ። በአገልግሎት መስካችሁ ሆነ በስራችሁ ላይ ቢሆን በተለያየ መንገድ በአገልግሎት አገርን በመምራት ሊሆን ይችላል። ጠላት ዲያብሎስ በተለያየ መንገድ ለጥፋትና ለጉዳት የተነሳባችሁ ሰዎች፣ በተደጋጋሚ ይዞ ፈልጎ ይዞ ሊያጣችሁ ሰዎች፣ ሊጎዳችሁ የሚፈልግ ጠላት ቢኖር ዳዊትን ያዳነው ያ መንፈስ ቅዱስ ዛሬም ሊያድናችሁ የታመነ ነው። ሃሌሉያ። ወደ እናንተ መጥቷልና አይዟችሁ፣ አትፍሩ። ሃሌሉያ።
ስለዚህ ዛሬ ይሄ የእግዚአብሔር መንፈስ ከኛ ጋር እንዲሆን፣ በኃይል በስልጣን ከኛ ጋር ሆኖ ከጠላቶቻችን እጅ እንዲያድነን በጸሎት ወደ እግዚአብሔር ፊት እንቀርባለን። ክብር ለመንፈስ ቅዱስ ይሁን። አሁን ደግሞ ከወንድማችን ከነቢይ ሰለሞን ጋር እንጸልያለን። የእግዚአብሔር መንፈስ በምድራችን በአገልጋዮች ሕይወት እንዲገለጥ እንጸልያለን። ክብር ለመንፈስ ቅዱስ ይሁን። አሜን።
ክብር ለእግዚአብሔር ይሁን። በጣም የሚገርም የሚገርም ቃል እግዚአብሔር ልኮልናል። በእውነት በጣም የሚገርም እና ካለ መንፈስ ቅዱስ ለካ ሰው ሙት ነው። በቃ ያለ መንፈስ ቅዱስ ኃይል ወገኖች ቤተ ክርስቲያን ዘልቃ መሄድ አትችልም። ስለዚህ እንጸልያለን። እግዚአብሔር በዳዊት ሕይወት ያደረገውን በነ ባስልኤል ላይ የፈሰሰውን የእግዚአብሔር መንፈስ ወጣቶች ዛሬ ወገኖች ሆይ እኔ ሰሞኑን ስለ ካሌብ ሳጠና ካሌብ እርማት እግዚአብሔር አላረመውም። የሚገርም ነው። ኢያሱን ነው አረጀህብኝ ያለው። አረጀህብኝ ያለው ኢያሱን ነው። ካሌብ ግን አልታረመም። ምክንያቱም መንፈሱ እንደዛው ነው፣ በቃ ቀጥሏል። ወገኖች ይሄ መንፈስ ቅዱስ እኮ ወረት የሌለው ነው። ስለዚህ እንቀጥላለን። በእግዚአብሔር መንፈስ ተቀጣጥለን እስትንፋሳችን እስካለች ጌታን እናገለግለዋለን። ሃሌሉያ። ስለዚህ ወገኖች ሆይ እግዚአብሔር ሳያቆማችሁ ያቆማችሁ ሰዎች፣ አገልግሎት እርግፍ አድርጋችሁ ያቆማችሁ ተጎድታችሁ ሊሆን ይችላል። ዛሬ እግዚአብሔር ኃይላችሁን ያድሳል። ተወራርደን ነው የምንጸልይላችሁ። በእውነት እንደገና እግዚአብሔር የእንደገና አምላክ ነው። ሶምሶምም ጸጉሩ በቀለ ይላል። እንደገና እንደገና እግዚአብሔር እኮ እንደገና እድል ይሰጣል። ስለዚህ የውላችሁ ጴጥሮስ 3 ጊዜ ካደውን ኢየሱስን 3000 ነፍስ የተበቀለው ከመንፈስ ቅዱስ ሙላት በኋላ ነው። የውላችሁ የሶስት ጊዜ ክህደት በ3000 ነፍስ የዳኑት በአንድ ስብከት 3000 ነፍስ ነው። አሜን። ስለዚህ ዛሬ እግዚአብሔር ኃይሉን ሞልቶ እንደ እሳት ትንታግ የሚሆኑ ሰዎች አሉ። ሃሌሉያ። እንጸልያለን ወገኖቼ። ራማ ሻክራ ባጋዲያ ቅዱስ አባት ሆይ በኢየሱስ ክርስቶስ ስም በተለይ በምድራችን ላይ በልዩ ሸክም እንጸልያለን። ያለ መንፈስህ ምንም ማድረግ አይቻልም ጌታ። መንፈስህ ከመጣ ደግሞ የማይሆን ነገር የለም። በኢየሱስ ስም ደካሞችን በኃይል በረቱ ይላል። ዛሬ የደከሙ ይበርቱ። ዛሬ እንደገና ይታጠቁ። እንደገና መንፈስ ቅዱስ ቅባት በላያቸው ላይ ይዝነብ። እንደገና ይነሱልህ ጌታ ሆይ። እንደገና እንደተሳለ እንደ አዲስ ባለማሄጃ ጥርስ አድርጌሃለሁ። ተራሮችን ታሄዳለህ፣ ታደቃቸዋለህ፣ ኮረብቶችንም እንደ ገለባ ይሆኑልሃል እንደሚል እግዚአብሔር ሆይ የሕዝብህ ኃይል ዛሬ እንደ ንስር ይታደስ። በተለይ ወንጌል ይዘው የነበሩ ጌታ ሆይ ወንጌሉን አስቀምጠው ተራ ሰው ያደረገ የሆኑ ተረኛ ሆነው ይነሱ። በኢየሱስ ስም ተራ የሆኑ ተረኛ ሆነው ይነሱ። በእግዚአብሔር ቅባት በእግዚአብሔር መንፈስ ዛሬም አልደከምኩም፣ ለመውጣት ለመግባት ጉልበቴ ያው ነው የሚሉ እንደ ካሌብ በሁለት መንፈስ እጥፍ ልዩ መንፈስ የሚመሩ እግዚአብሔርን ተማምነው ቀደው የሚሄዱ እንደ ዳዊት ኃያላን ታላላቅ ሰዎች አሁን ይነሱ። በእውነት እላችኋለሁ አእምሯችሁ ሁሉ የሚባርክ መንፈስ ነው። ይሄ መንፈስ አእምሮን ሁሉ ይለውጣል። አእምሮን ይባርካል። ለክርስቶስ ትውልድን ይማርካል። መንግስቱን ያሰፋል። ያለ እግዚአብሔር መንግስት ያለ እግዚአብሔር መንፈስ መንግስቱን ማስፋት አይቻልም። ስለዚህ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ ልኮኛል እንዳለ ዛሬ በኢየሱስ ስም እንደዚህ የሚያገለግል ትውልድ ይነሳ ይነሳ። ሴቶች ባሪያዎች ተቀብተው ይነሱ። ወንዶች ባሪያዎች ተቀብተው ይነሱ። ወጣቶች ይነሱ። ተስፋ የቆረጡ እንደገና እግዚአብሔር ለካ አለ ብለው ይነሱ። ራባ ሻክራ ባጋዲያ ጋቦራ ተቀበሉ ወገኖች ሆይ ተቀበሉ። In the mighty name of Jesus በኢየሱስ ክርስቶስ ስም ተቀበሉ፣ ተቀበሉ። በየቤታችሁ በዚህ ሰዓት ኃይሉን ተቀበሉ። የጌታ የእግዚአብሔር መንፈስን አስተናግዱት። ጸልዩ። አንደበቶቻችሁን ከፍታችሁ በልሳኖቻችሁ ማራባ ጋዲያ በልሳን የሚጸልይ ይላል ራሱን ያንጻል ይላል። በኢየሱስ ክርስቶስ ስም ወንድሜ ከራስ ጀምር፣ ከማነጽ ጀምር። እነሆ የጠላት ከበባ የመንፈስ ቅዱስን አስተምሮ የሚያቀሉ መንፈስ ቅዱስን አሳንሰው የሚያስተምሩ የተለቀቁ ትምህርቶች ቢኖሩ ከአየሩ ላይ አሁን አፈረስን፣ ከአየሩ ላይ አመከንን።
ከሰው ልብ ላይ ሁሉ አመከንን። የጸጋ ስጦታን ሁሉ የሚያናንቁ የመንፈሱን አሰራር የእግዚአብሔርን መንፈስ ሀልዎት ሁሉ ዝቅ የሚያደርግ መንፈስ ይመታ። በኢየሱስ ስም መታ ነው ይመታ። አፈረስ ነው ይፍረስ። በኢየሱስ ስም ይፍረስ። የእግዚአብሔር ክብር፣ የእግዚአብሔርን ክብር የሚሸከሙ ሰዎች አሉ። በዚህ ቅባት ተነክተው እነ ጴጥሮስ ሲነሱ እነዚህ ያልተማሩ እንደተባሉ፣ ወገኔ ሆይ መንፈስ ቅዱስ ከእውቀት በላይ ነው፣ ከችሎታ በላይ ነው፣ ከትምህርትህ ልኬታ በላይ ነው። ስለዚህ ካንቺ ነገር እህቴ ሆይ ዛሬ ልንገርሽ በላይ ነው። እነ ዲቦራን ያነቃቃ እነ ኢያኤልን የባረከ መንፈስ፣ ያ መንፈስ ኢያኤል ሲሳራን እስራኤልን 20 ዓመት ሙሉ ሲያስጨንቅ የነበረውን ህዝቡን እነሆ እሱን መታ ህዝቡን ያሳረፈች ለ40 ዓመት ኢያኤል የምትባል ጀግና ነች። በመንፈስ ቅዱስ ኃይል እነ ዲቦራ እነ ባርቅ ዛሬ በኢየሱስ ክርስቶስ ስም የትንሣኤው መንፈስ የመንፈስ ቅዱስ ኃይል ባንተ ላይ ባንቺ ላይ በቤተሰብ ላይ እንዲፈስ አሁን እጸልያለሁ። እውነተኛ በረከት መንፈስ ቅዱስ ነው ወገኖች። እግዚአብሔርም ሶምሶንን ባረከው ካለ በኋላ በኤሽታኤል በዳን ሰፈር መካከል ሊያነቃቃው ጀመረ ይላል። በሰፈር የጀመረው ያንተ ነገር አጥናፉ እየሰፋ ይሄዳል። ታሪክ ይለወጣል። ጠላት እንደወሰነህ አትቀርም። ጠላት እንደኮረኮመህ አትቀርም። በኢየሱስ ስም በመንፈስ ቅዱስ ሙላት ነገር ሁሉ ይቀጥላል። ኃይል ይቀጥላል። እጆቻችሁን ወገኖች ባላችሁበት ቦታ ዘርጉና አንድ ደቂቃ ጸልዬ ጨርሳለሁ። በኢየሱስ ስም የመንፈስ ቅዱስ ቅባት ራእይ ማየት ያቆማችሁ ከዚህ ጸሎት በኋላ ራእይ ማየት ትጀምራላችሁ። ህልም ማለም ያቆማችሁ ህልም ማለም ትጀምራላችሁ። በልሳን መጸለይ ያቆማችሁ እግዚአብሔር አንደበታችሁን ከዚህ ሰዓት ጀምሮ ይከፍታል። ሮሶ ኮፖሳ ትራፓ ካንቶ ራባባያ ሂራማሳ ትራፓ ካንቶ ፔካፓዲያ ጋቦራ በመንፈስ ቅዱስ ኃይል ነገራችሁ ሁሉ የተቃኘ ይሁን። በመንፈስ ቅዱስ ቅኝት የተቃኘ ይሁን። ታሪካችሁ ይለወጥ። አዲስ ነገር ይሁን። ልምላሜ ይሁን። በኢየሱስ ስም አዳዲስ ቃል ይገለጥልህ። የቃሉ አብሮት ሁሉ ይገለጥልህ። የቃሉ መንፈስ ሁሉ ይገለጥልህ። እግዚአብሔር ይባርካችሁ። መንፈስ ቅዱስ ስምህ ይባረክ። በብዙ ሰዎች ላይ መንፈስ አሁን ፈሷል፣ እናከብርሃለን። ምድርን እንደሚያረካት አሁን እርካታ ሆኗል፣ እናመሰግናለን። ክብር ለአንተ ይሁን። ከፍ በል ጌታ ሆይ። በዚህ ቆሞ ቃልን ያመጣልንን ኢንጂነር ተስፋዬን በኢየሱስ ስም አሁንም ባርከው። እጅ በላዩ ላይ ትሁን። ከዚህ የበለጠ ተጠቀምበት። ክብር ለአንተ ይሁን በኢየሱስ ስም አሜን።
እንደምን
እንግዲህ ሰው ሁሉ እኛን እንደ ክርስቶስ አገልጋዮችና እንደ እግዚአብሔር ምስጢር ባላደራዎች stewards ሊቆጥረን ይገባል። ባለአደራዎችም ታማኝ ሆነው መገኘት ይገባቸዋል ይላል።
ከፍ ባለውም ዙፋን ስግደት ይቅረብል፣ ስግደት ይቅረብል።